አቤኒን በጣም ይቅርታ አድርግልኝ ላደረግኩትና ለበደልኩ ሁላ እባክህን ይቅርታ አድርግልኝ ስትልም ለመነችው። አቤኒም ትንሽ አታፍሪም? አንቺ እኮ ሊደፍረኝ ነበር እኮ ያልሽው፣ መደፈር ምን እንደሆነ ታውቂያለሽ? ይላታል። ግዴታ ያንንም ነገር ማድረግ ነበረብኝ፣ ለመኖር ስል ግዴታ አድርጌዋለሁ ትላለች ኑሐም ተናዳ። አቤኒም በጣም ይናደድና ቆይ ግን ለሰራሽው ስራ እንኳን ቢያንስ አትጸጸችም? ምን አይነት ደፋር ነሽ? ይላታል። ኑሐም በጣም ትናደድና ለምን አፍራለሁ? ታማሚ እናቴን ሳስተዳድር፣ እህቴን ብቻዬን ሳስተምር ማን የደረሰልኝ አለ? ማን ነው ከጎንሽ ነኝ ያለኝ? ማንም አላለኝም። ስለዚህ እኔ ለሰውም እንዴት አስባለሁ? ትላለች። ቢኒም ዝም በይ ይኸውልሽ፣ አሁንም ቢሆን የውሸት ታሪክ እየፈጠርሽ ለማስተባበር አትሞክሪ ይላታል። እኔ ይኸውልህ አንተን ለማሳመን ምንም አይነት ነገር ያደረኩት ነገር የለም፣ ብታምነኝ ባታምነኝ የራሱ ጉዳይ ትለዋለች። ቆይ ግን ምን አይነት አይን አውጣነሽ ይላታል። ነዋም ይኸውልህ ምን አይነት አውሬና ሴጣን እያለ ሴት ልጅ ሆኖ ተቋቁሞ ማለፍ በጣም ነው የሚከብደው ትለዋለች። በጣም እያዘነች ቢኒም በጣም ይበሳጭና ዝም በይ፣ ሴትነት ክብር አለው፣ አንቺ ረክሰሽ አረከሽው እንጂ ይላታል። ሴትነትን ተስፋ የሚያስቆርጣት ሰርታ እንዳትቀየር የሚያደርጋት ወንድ ነው ትለዋለች። እኔም በጣም ይበሳጭና እዩልሽ ለጥፋትሽ ማስተባበያ አትፈልጊ እሺ፣ አሁን ዞር በይልኝ፣ እኔ አንቺን ማየት አልፈልግም፣ ዞር በይልኝ ይላታል። አውቃለሁ አቤኒ አጥፍቻለሁ፣ ግን ደግሞ ለመኖር ስልና እንዲሁም የቤተሰቦችን ሕይወት ለመቀየር ስል ነው። ለዚህ ነው ይሄን ሁሉ ያደረግኩት ብላ አሁንም በድጋሚ ይቅርታ ትጠይቀዋለች። እስኪ ለመኖር ስትል እንዴት እንደዚህ ትወርጃለሽ? ሊደፍረኝ ነበር ስትይ እንኳን ቢያንስ ትንሽ አታፍሪም ነበር? መደፈር ምን እንደው ታውቂያለሽ? ግን አንቺ እንደዚህ በቀላሉ ያወራሽው የስንቱን ህይወት የስንቱን ህጻናት ህይወት እንዳበላሸ ታውቂያለሽ። ግን ደፋሪ ብለሽ ያልሽኝ ይላታል። በጣም ተናዶባታል። እና ምን አይነት ስም እንደሰጠሽኝ አየሽ ይላታል። አውቃለሁ አጥፍቻለሁ፣ ግን ደግሞ ናቲ ህይወትሽ ይለወጣል ሲለኝ ይህን ነገር አደረግኩት፣ ተሳስቻለሁ፣ በቃ ሰው ነኝ፣ ለምን አትረዳኝም? ትለዋለች። ናቲም በቃ ህይወትሽ ይቀየራል ሲለኝ እኔ ደግሞ ተስፋ ሲሰጠኝ በቃ ካለሁበት ችግር ሌሎችን ነገሮች ማገናዘብ አልቻልኩም። እኔ ከዛ ችግር መውጣት ነበር የምፈልገው። አቤኒ ሁሉንም ተውና ይቅርታ ትለዋለች። አቤኒም በጣም ብስጭት ሄድና ዝም ዝም በይ የሰራሽው ስራ ይቅርታ ይቅር የሚያስብል አይደለም ይላታል። ናቲም ፎቶዋን ይዞ የዜማዬን እየፈለጉ ነው። በመንገድ ላይ እች ልጅ አግኝታችኋታል ወይ? እች ልጅ ያየ ውለታ እንከፍላለን እያሉ ያለ አረ እች ልጅ አይተናናቅም የሚለው ሰው በጣም ብዙ ነበረ። እናም በጣም ብዙ ፈለጓትኝ ፈለጓትኝ ግን የትም ቦታ ሊያገኟት አልቻሉም። ዜማ ታግታለች። ዜማ ተሸፋፍናለች። ሰው እንኳን ማየት አትችልም። ማን አገታት? ዜማን ማን ያገታት ይመስላችኋል? ውድ ቤተሰቦቼ ናቲ ካላገታት፣ ኑዋ ካላገተቻት ማን አገታትኝ? ዜማ አሁንም ቢሆን እንደታገተች ነው። አቢኒም አሁን ላይ ትኩረቱን ወደ ያዳ አድርጓል። እናም ዜማዬን ግን እየፈለገ ያለ ያዳ ችግር ስለደረሰበት ከሱ ጋር ነው ያለው። ግን ደግሞ ይህ ችግር ደግሞ የተፈጠረው ለያዳ በጣም አሪፍ ነገር ነበር። ምክንያቱም ደግሞ ሲመታ ከዛም ሲነቃ ነበረ ሁሉን ነገር ትውስተውን የተመለሰለት ሁሉንም ነገር ያዳ አሁን ላይ ሁሉንም ነገር አስታውሷል። በቃ ዜማዬንም እናገኛታለን ብለዋል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ሆና subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁ ከልብ ነው የማመሰግነው። ውድ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። ዜማዬ ቀጣይ ክፍል ይዤላችሁ መጥቻለሁ። ሁላችንም እንደምናውቀው ዜማዬ እንደታገተች ነች፣ እስካሁን ድረስ አልተገኘችም። ዜማዬን ማን አገታት የሚለው ጥያቄም እንግዲህ ለእናንተ ስትችለው comment ላይ አስቀምጡ። ውድ ቤተሰቦቼ ዜማዬን ማን አገታትኝ? ናቲ ካላገታትኝ፣ ኑዋ ካላገተቻት ማን ሊያግታት ይችላል? ዜማዬ አሁንም ድረስ እስካሁን አልተገኘችም። ደስ የሚለው ነገር ግን ደግሞ አሁን ላይ አስታውሷል ወይም ደግሞ የማስታወስ እንዳለው ሙሉ ለሙሉ ትውስተው ተመልሶለታል ማለት ነው። ይህ ደስ የሚል ነገር ነው። ምክንያቱም አቤኒንም በጣም ይቅርታ ጠይቆታል። አቤኒ በጣም በድያለሁ፣ በጣም ይቅርታ አድርግልኝ ወንድሜ እያለም ተጸጽቶ ሲጠይቀው ነበር። ግን እሱ ምንም ቢሆን እንኳን መጥፎ ነገርም አላረገም። ማለትም ባያስታውስ ራሱ ብዙ ነገር አላረግም። እርግጥ ሊደፍረኝ ነው ብላ ኖዋ አውቃ ውሸት ዋሽታ ያ አስመትተዋለች። አቤኒ ተመቷል ማለት ነው። ያዳመቱታል። ግን ደግሞ ያ ሁሉ ነገር ትቶ ዜማዬ ጠፋች ሲለው ግን ከጎኑ ነበር ማለት ነው። አብሮ እያፈላለገው ነበረ። እሱንም እያለ እየተናገረው ያዳ እንደዚህ ናቸው አንተ ነህ ምናምን ሲለው ነበር ማለት ነው። ግን ያ ሁሉ ችሎ አሁን ላቢኒ መጥፎ ነገር አትናገር፣ አሁን ችግር ውስጥ ነህ ብዬ ነው ጸጥ እምልህ እያለውም ነበረ። ኖዋም ውሸቷን አሁንም ቢሆን እና ታዲያ ይኸው አንተም እያለህ እኮ ሊደበድበኝ ነው እያለች ካሁን በኋላ ኖዋን እንዳትናገራት ብሎ ኖዋንም ይቅርታ አሁን ላይ ጥሩ ስላልሆነ ነው፣ ስለተበሳጨ ነው፣ በቃ ፍቅረኛው ስለጠፋች ለዛ ነው፣ እባክሽን ተረጁ ብሎ ለምኗታል ማለት ነው። እሷም እሺ ብላለች እና ይሄ ሁሉ ነገር እያደረገለት ግን አሁን ላይ ደግሞ በተለይ በቃ አስታውሷል። ስለዚህ ሲያስታውስ ሁሉንም ነገር አስታወሰና ከዛ በተለይ ደግሞ አቤኒን የበደለውን ወይም ደግሞ ብዙ ነገር ሲያሰቃየው የነበረውን ናቲ ባደረገውና ናቲ በዋሸው ውሸት ብዙ ነገር እንደሆነ እንዳደረገው ሲያውቅ አቤኒን በጣም ይቅርታ አድርግልኝ ብሎ ጠይቆታል ማለት ነው። ውድ ቤተሰቦች እንግዲህ ዜማዬን ማን ሊያግታት ይችላል? ዜማዬ አለመገኘቷ። ምክንያቱም ደግሞ ሁሉም ተመልካች ምን እኔም እንዳየሁት ከሆነ ዜማዬን ያገተቻት ነዋ ነች ብዬ ነበር ያሰብኩት። ግን አሁንም ሊሆን ይችላል ነዋ ይቅርታ ጠይቃለች ማለት ነው። አቤኔን ይቅርታ ጠይቃለች። እንዲሁም ያዳ ሲነቃ ልክ ይቺ ውሻ ምትሰራለች ከዚህ ውሻ ትውጣልኝ ይላል። አቤኔም በጣም ይቅርታ ጠይቃለች። በቃ እባክህን ተረጋጋ ሲለውም ነበር ማለት ነው። ይቺ ውሻ ምን አባቷ ትሰራለች እዚህ ጋር እንደዛ አድርጋኝ፣ ይህ ሁሉ ነገር እኮ በሷ የተነሳ እኮ ነው እንደዚህ ሆንኩት ይላል። ምክንያቱም ደግሞ ይሄ ጸብ ብዙ ነገር የተነሳው ወይም ደግሞ ማስታወስ ትውስታውን ያጣበት ለንዋ ብሎ ነው ማለት ነው። እሷ ነች ከሰው ተጣልታ ከዛም በኋላ እንዲጎዳ ያስደረገችው ሁሉም ነገር የሷ ስራ ነው። ሆኖም ግን ቢሆንም ግን በቃ ይቅርታ አድርግላትኝ ሰው ነችና ተሳስታለች። ስለዚህ ይቅርታ ጠይቃለች ይለዋል ማለት ነው። አቢኒ ያዳም ገና ሊነሳ እያለ ነው። ያዳ ይቅርታ ያደርግላታል። ግን ደግሞ በጣም የሚያሳዝነው ነገር ምንድን ነው ማለት ናቲ አሁን ላይ ተጸጽቶ ሁሉንም ነገር ዜማዬንም ሊተውለት ነው ማለት ነው። ለአቢኒ ሁሉንም ነገር አቢኒና ዜማዬን ማገናኘት አለብኝ፣ እንዲሁም ደግሞ ሁሉን ነገር ማስተካከል አለብኝ።